Voice of America.
አቶ ዳንኤል ሽበሺና ጋዜጠኛ ኤልያስ ገብሩ በታህሳስ ወር ታስረው በተለያዩ ፖሊስ ጣቢያዎች ከቆዩ ከ4 ወራት በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ሁለቱም በተመሳሳይ የወንጀል ክስ እንደተመሰረተባቸው ይታወሳል። የክሶቹ ይዘት ባጭሩ የተለያዩ የሽብር ድርጊቶችን የሚገልጹ ጽሁፎችን ይዛችሁ ተገኝታችኋል፣ የሽብርተኛ ድርጅቶች ሚዲያዎችን በመከታተልና ሪፖርት አድርጋችኋል፣ መቻቻልና አንድነትን የሚጎዳ ተግባር ፈጽማችኋል የሚል ነበር። ሁለቱም ተከሳሾች በጠበቃቸው አማካኝነት የቀረበባቸውን ክስ ሙሉ በሙሉ ተቃውመውታል። በተጨማሪም ፍርድ ቤቱ የዋስትና መብታቸውን በመከልከሉና የአቃቤ ሕግ ምስክር በዝግ ችሎት እንዲሰማ የሰጠውን ትዕዛዝ ተቃውሞ ቅሬታቸውን በይግባኝ አቅርበዋል። ተከሳሾቹን ወክለው አርብ ሰኔ 23 2009 ዓ.ም ፍርድ ቤት የቀረቡት ጠበቃ አቶ ሽብሩ በለጠን ስለ ፍርድ ቤት ውለው ጠይቄያቸው ነበር።
አሁን አርብ ባኘንበት የስር ፍርድ ቤት ግንቦት 23 ተከሳሾቹ የዋስትና መብታቸውን አልጠበቀላቸውም። በተጨማሪም የአቃቤ ሕግ ምስክር በዝግ ችሎት ይሰማ ብሏል። ይሄ እንግዲህ የመጀመሪያው ነጥብ በምንም ሁኔታ የተከሰሱበት የሕግ አንቀጽም ሆነ ሌላ ዋስትና የሚያስከለክል ምክንያት አልቀረበም፣ የለም፣ ሊቀርቡ አይችልም የሚል የሚያሳድርም ሁኔታ የለም፣ ሕጉም አይከለክልም። ቋሚ አድራሻ ያላቸው መሆኑን ገልጸናል። በዚህ ሁኔታ ሕገ መንግስታዊ የሆነ ነው እንግዲህ ይሄ ዋስትና የዋስትና መብት መከልከላቸው ፍርድ ቤት አላግባብ መሆኑን አስረድተናል ለይግባኝ ሰሚው ከፍተኛ ፍርድ ቤት። ሌላው የምስክር አሰማን በተመለከተ በግልጽ ችሎት መሰማት ተከሳሽ መብት ከሆነበት ምክንያት አንዱ በግልጽ ችሎት ሲሆን ትክክለኛነቱ፣ ሚዛናዊነቱ፣ fair trial የምንለው ይረጋገጣል የሚል ምክንያት ስላለ ነው። መቼ ነው በዝግ ችሎት የሚሰማው ወይም ደግሞ በግልጽ ችሎት መሰማቱ የሚቀረው የሚለውን አንቀጽ 20 ራሱ ምላሽ ይሰጣል። የተከራካሪዎች የግል ሕይወት፣ የህዝብ ሞራልና የሀገሪቱ ደህንነት ይህንን በተመለከቱ ጉዳዮች ብቻ በዝግ ችሎት ሊሰማ ይችላል። አሁን በእነ ዳንኤል ሽበሺ ጉዳይ ከእነዚህ ከሶስቱ የግል ሕይወትም ሆነ የህዝብ ሞራል ወይም ደግሞ የሀገሪቱን ደህንነት በተመለከተ ስጋት ሊፈጥር የሚችል ወይም ደግሞ በዚህ ምክንያት በግልጽ ችሎት እንዳይሰማ የሚያሰኝ አንዳችን ምክንያት የለም። በመሆኑም ይህንን በግልጽ ችሎት የመሰማት መብት የስር ፍርድ ቤት ያለፈውና በዝግ ችሎት እንዲሰማ የሰጠው ትዕዛዝ አግባብ አይደለም በሚል ቅሬታችንን አሰምተናል።
አቶ ሽብሩ አያይዘው ፍርድ ቤቱ የተከሳሾቹን አቤቱታ ካዳመጠ በኋላ መዝገቡ ለይግባኝ ያስቀርባል የሚል ትዕዛዝ ሰጥቷል ብለዋል።
ይግባኙ ያስቀርባል። ይግባኙ ስለሚያስቀርብ አቃቤ ሕግ መልስ ይስጥበት ብሎ የአቃቤ ሕግና የእኛን ክርክር ባለንበት ለመስማት ነው ለአርብ የቀጠረው። እዚህ መሀል ግን የስር ፍርድ ቤት ይሄ ይግባኝ ሰሚው እያስተናገደ ያለው በዝግ ችሎት መሰማት አለበት የለበትም፣ ዋስትና መፈቀድ አለበት የለበትም የሚለው ጭብጥ ላይ ውሳኔ ሳይሰጥ በስር ፍርድ ቤት ክርክሩ እንዳይቀጥል ወይም ደግሞ ምስክር በዝግ ችሎት እንዳይሰማ ትዕዛዝ እንዲሰጥልንም አብረን ጠይቀናል።
በሌላ በኩል ሰኔ 22 2009 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ክፍለ ከተማ ምድብ ችሎት ለምስክር ተቀጥሮ እንደነበር አቶ ሽብሩ ያስረዳሉ።
እንግዲህ ቀደም ሲል የቦሌ የመጀመሪያ ደረጃ ፍርድ ቤት በተከሳሾቹ ጉዳይ ላይ የቀረበውን መቃወሚያ አይቶ አልፌዋለሁ ካለና ምስክር እንዲሰማ ቀጠሮ ከሰጠ በኋላ ምስክር እንዲሰማ ቀጠሮ ተያዘው በ22 ነበር። በ22 ምስክሩ ቀርቦ ነበር። ይሁን እንጂ ጉዳያችን በዝግ ችሎት ሊሰማ አይገባም ብለን ለይግባኝ ሰሚው ከፍተኛ ፍርድ ቤት ይግባኝ ያቀረብን ስለሆነ ያ ይግባኝ ላይ የመጨረሻ ውሳኔ ተሰጥቶ በዝግ ችሎት መሰማት አለበት ወይስ የለበትም የሚለው ውሳኔ ከማግኘቱ በፊት ምስክሩ ሊሰማ አይገባም ብለን ጉዳዩን የሚያየው ፍርድ ቤቱ ተቀብሎት ቀጠሮውን ቀይሮት ለሐምሌ 10 ቀጥሮታል የምስክር መሰማቱ። እስከዛ እንግዲህ በእኛ እምነት ይግባኝ ሰሚ ፍርድ ቤትም ይግባኛችንን ተቀብሎ ትዕዛዝ ይሰጥበታል፣ በችሎት የተባለው ይነሳል ወይም ደግሞ በስር ፍርድ ቤት በሰጠው አይነት ይቀጥላል የሚለው የመጨረሻ ውሳኔ ይታወቃል የሚልም ግምት እምነት አለን።
እንደ አቶ ሽብሩ ገለጻ አቶ ዳንኤል ሽበሺና ጋዜጠኛ ኤልያስ ገብሩ ላቀረቡት ይግባኝ የቦሌ ክፍለ ከተማ ከፍተኛ ፍርድ ቤት አቃቤ ሕግ ባለበት የግራ ቀኙን ክርክር ሰምቶ ተገቢውን ትዕዛዝ ለመስጠት ለሰኔ 30 2009 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል የመጀመሪያ ደረጃ ፍርድ ቤት ደግሞ ለዋናው ጉዳያቸው ሐምሌ 10 2009 ዓ.ም ተለዋጭ ቀጠሮ ሰጥቷቸዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።